اللهم اجعلني من المستغفرين واجعلني من عبادك الصالحين.
አባቶች፣ እናቶች፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በዚህ ፕሮግራማችን ለዛሬ ርዕስ አድርጌ የቀረብኩት መሐበቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ፍቅር መሐባን በተመለከተ ይሆናል። አው የነቢዩ ሰለላሁ ዐለይሂ ወሰለም መሐባና ፍቅር፣ ስለዚህ ርዕስ መነጋገር፣ መወያየት፣ ስለዚህ ርዕስ በየጊዜው መተዋወስ እጅግ በጣም አስፈላጊ ነው። ምክንያቱም ኢማን ነው። ኢማናችን ደግሞ ነቢዩ ስ ሰለም መውደድ ኢማን ነው። እሳቸው ማፍቀር ኢማን ነው፣ እስላም ነው። ይህ እየጠነከረ የሚሄደው በተዋወስን ቁጥር ነው። በተዘነጋና ችላ በተባለ ልክ ደግሞ እየቀነሰ ይመጣል። ኢማን በባህሪው يزيد بالطاعة وينقص بالمعصية ነው። ኢማን በባህሪው የመጨመርና የመቀነስ ባህሪ አለው። ኢማን የሚጨምረው ስንተዋወስ፣ ስንመካከር፣ በተግባርም ስናውል ኢማናችን እየጨመረ ይመጣል። እንዲሁም ደግሞ ካልተዋወስንና ካልተመካከርን፣ ችላ ከተባባል ኢማናችን እንዲሁም ተግባራችንን ከቀነሰ ወደ ጥፋትም ስንሄድ ኢማናችን እየወረደ እየቀነሰ ይሄዳል ነው። አላህ ስብሓነሁ ወተዓላ ኢማናችን የሚጨምርበት አንዱ ምክንያት አድርጎ የነገረን ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ አማኞችን ይጠቅማቸዋል ነው ያለው። ሙእሚኖችን ይጠቅማቸዋል። ስለዚህ እኛ ከምንተዋወስበት መሰረታዊ ጉዳይ ውስጥ አንዱ የረሱላችን ሰለላሁ ዐለይሂ ወሰለም መሐባ ነው። የእሳቸው ውዴታ ነው። በጣም ልንተዋወስ ልናድሰው የሚገባ ነው። ና ወደዚህ ርዕስ ወደ ጥልቀት ከመግባቴ በፊት እንዲሁ መሐባን በተመለከተ የሰው ልጅ የፈለገውን፣ በተለይ ሙስሊም ሙእሚን አማኝ የሆነ ሰው የፈለገውን የመውደድ ያልፈለገውን የመጥላት ግላዊ መብት አለን ወይ የሚለውን እንደ እምነት ስንመለከት የለንም። አማኝ አንድ ሰው አማኝ ከሆነ ሁለመናውን ለአላህ ነው መስጠት ያለበት። ከማ ቃል አላህ ስብሓነሁ ወተዓላ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ቢዛሊከ ኡሚርቱ ወአነ አወል ሙስሊሚን ብለህ በል ይላቸዋል ረሱላችን ሰለላሁ ዐለይሂ ወሰለም። ስግደቴ፣ የሐጅ አፈጻጸሜ ወይም እርዴ፣ አኗኗሬ በሙሉ አሟሟቴም ጭምር ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአንድ አላህ ስብሓነሁ ወተዓላ ነው አለ። በዚህም ላይ ደግሞ ላ ሸሪከ ለሁ፣ አላህን የሚጋራው ማንም ምንም የለም። እኔም በእኔ ህይወት አላህን አልጋራም፣ ከኔም ውጭ የሆነ አካል በእኔ ህይወት አላህን መጋራት አይችልም። ሁለመናዬ ለአላህ ስብሓነሁ ወተዓላ ብቻ ነው። አላህ እንደፈለገ የኔን ህይወት መምራት ማዘዝ፣ ምተውን ነገር ተው ማለት የሚችለው፣ ምተገብረው ነገር ተግብር ማለት የሚችለው፣ ይህ ይበቃል ይህ አይበቃም ብሎ የሚል ማለት የሚችለው በእኔ ሀያት ላይ አንድ አላህ ስብሓነሁ ወተዓላ ብቻ ነው። ይህ ነው የአማኞች ቃል፣ ይህ ነው የአማኞች እምነት። ስለዚህ ከዚህ አንጻር መውደድ ደግሞ ፍቅር መውደድ የህይወታችን ቁልፍ ነጥብ ነው። ቁልፍ ነጥብ ነው። ሰው ለወደደው ነገር ነው የሚገዛው፣ ለወደደው ነገር ነው ራሱን የሚሰጠው። ሰው ለጠላው ነገር ራሱን ያርቃል፣ ከጠላው ነገር ይጠነቀቃል። ስለዚህ ውዴታችን ነው ማለት ነው። ፍቅር መሐባ ነው ትልቁ አምልኮ። ዒባዳ ማለት አምልኮ ማለት መሐባ ነው፣ ፍቅር ነው። እዚህ ላይ ነው በጣም ልናተኩር የሚገባ ነው። ለዚህ ነው እስላም በመሐባ በፍቅር ዙሪያ ላይ ሰፊ ትምህርት የሰጠው። የረሱላችንን ሰለላሁ ዐለይሂ ወሰለም ፍቅር መሐባን በተመለከተ ከማየታችን በፊት የሰው ልጅ ዱንያ ላይ እጅግ በጣም መውደዱ ግዴታ የሚሆነው ውዴታ ምንድን ነው? ምንን ነው የግድ መውደድ ያለብን? የግድ በቃ ቅሮት የሌለው ከመውደድ ውጭ ሌላ አማራጭ ምንም የሌለን ቅሮት የሌለን የግድ መውደድ ያለብን ነገር ምንድን ነው ብለን ስንል ሁወ መሐበቱላህ፣ አላህን ስብሓነሁ ወተዓላን መውደድ ነው። አላህን መውደድ አላህን ማፍቀር ግዴታ ነው፣ አማራጭ የሌለው። ስፈልግ እወደዋለሁ ካልፈለግኩ አልወደውም ይባል አይደለም። አላህን መውደድ አውጀቡል ዋጅባት፣ ከግዴታዎች ሁሉ ዋናው ግዴታ ነው። ጠብዓን የሰው ልጅ መውደድ አለብህ ስለተባለ ላይወድ ይችላል።
ነገር ግን አላህን እንድትወደው እንድንወደው የሚያደርጉ ነገራቶችን ጎንበስ ብለን ብናስተነትናቸው ብናስባቸው አላህን መውደድ የሚለው ነገር ላይበቃው ይችላል። ሱብሓነላህ። መቼም ውዴታ የሚባለው ነገር እንደው በቃል ውዴታ ወይም ፍቅር መሐባ ተብሎ ይጠራል እንጂ ቀልብ ውስጥ ገብቶ ሲገባና ከኢማን ጋር ሲዋሃድ እንዲህ ነው ብሎ ለመግለጽ የሚቻል አይደለም። በጣም ውስጥን ወጥሮ የሚይዝና በጣም እጅግ ጠንካራ የሆነ ነገር ነው ፍቅር መሐባ። ስለዚህ ይህ መሆን አለበት ለአንድ አላህ ስብሓነሁ ወተዓላ ነው። ለአላህ ማድረግ ያለብን መሐባ ሁለመናችን ሊገዛን የሚችል ፍቅር የአላህ ፍቅር ነው መሆን ያለበት። የተቃራኒ ጾታ ፍቅር ሁለመናችን ሊገዛን አይገባም። የሀብት ፍቅር ሁለመናችን ሊገዛን አይገባም። የዘመድ ፍቅር ሁለመናችን ሊገዛን አይገባም። የሚበላ፣ የሚጠጡ፣ የሚለበሱ ነገራቶች፣ ዓለማዊ ነገራቶች የምንወዳቸው እኛነታችን ሊቆጣጠሩን አይገባም። እኛነታችን 100% 100% ሊቆጣጠረን የሚገባው የአንድ አላህ ስብሓነሁ ወተዓላ ፍቅር መሐባ ብቻ ነው መሆን ያለበት ነው። አላህ ስብሓነሁ ወተዓላ ይህ አላህን መውደድ ግዴታ መሆኑና ምርጫ አለመሆኑን ሲገልጽ አላህ ምን ይላል? قل إن كان آباؤكم وأبناؤكم وإخوانكم ብለህ በላቸው፣ አባቶቻችሁ ከሆኑ፣ ልጆቻችሁ ከሆኑ፣ ወንድም እህቶቻችሁ ከሆኑ፣ የትዳር ባልደረቦቻችሁ ከሆኑ፣ ጎሳችሁ፣ ዘራችሁ፣ ቤተ ዘመዳችሁ ከሆነ፣ እንዲሁም وأموال اقترفتموها ሰብስባችሁ ያከማቻችሁት ንብረት ከሆነ፣ وتجارة تخشون كسادها አሁን በአሁን ሊከስርብኝ ይችላል እያላችሁ እያደገ እንዲሄድላችሁ ብቻ የምትፈልጉት የንግድ እንቅስቃሴያችሁ ከሆነ፣ ومساكن ترضونها የምትወዱት መኖሪያ ቤታችሁ ቪላ ይሁን ህንፃው ይሁን የትኛው በጣም የምትወዱት መኖሪያ ቤታችሁ ከሆነ፣ أحب إليكم من الله ከአላህ የበለጠ እነዚህን ነገራቶች የምትወዱ ከሆነ፣ ورسوله እንዲሁም ከአላህ መልእክተኛ መሐባ ፍቅር የበለጠ እነዚህን ነገራቶች የምትወዱ ከሆነ፣ وجهاد في سبيله በአላህ ስብሓነሁ ወተዓላ መንገድ ላይ መታገልን፣ መልፋትን፣ መስራትን ከዚህ ፍቅር ይልቅ ቅድም የተዘረዘሩ ነገራቶችን የበለጠ የምትወዱ ከሆነ فتربصوا ጠብቁኝ ይላል አላህ ስብሓነሁ ወተዓላ። ተጠባበቁ፣ እንገናኛታለን፣ ሩቅ እንዳይመስላችሁ፣ ቅጣቱ ቅርብ ነው፣ የአላህ እርምጃ ቅርብ ነው ነው ሐታ የእቲ አምሩላህ እሱም የአላህ ስብሓነሁ ወተዓላ ትእዛዝ መመሪያ እስኪመጣ ድረስ ጠብቁኝ ነው። አሁን ሊመጣ ይችላል፣ ከቅያማ በኋላ ሊመጣ ይችላል። ግን ይህ ትልቅ ወንጀል ውስጥ ወድቃችኋል፣ ትልቅ ጥፋት ውስጥ ወድቃችኋል። ከአላህና ከነቢዩ እንዲሁም ለዲን ከመስራት ፍቅር የበለጠ ዓለማዊ ራስንም ቤተሰብንም ሀብትንም ሰውንም ዓለማዊ ነገሮችን በሙሉ ከአላህና ከነቢዩ ፍቅር የበለጠ አስበልጣችሁ የምታፈቅሩ ከሆነ ጠብቁ ይላል አላህ ስብሓነሁ ወተዓላ። በቁጣ ቃል ነው አላህ የሚናገረው። ይህ ምንድን ነው የሚያስተምረን? አላህን መውደድ ዋጅብ ነው። ረሱልን ሰለላሁ ዐለይሂ ወሰለም መውደድ ዋጅብ ነው። ለዲን መስራትን መውደድ፣ ለዲን መታገልን መውደድና መተግበርንም ማፍቀር ዋጅብ ግዴታ መሆኑን የሚገልጽ ነው። ና ስለዚህ አላህን መውደድ ዋጅብ ነው። ውድ ቅድም እንዳልኩት ስናስተነትን ዋጅብነቱ ግልጽ ይሆንላል፣ ግዴታነቱ። ማን ነው የፈጠረን? አላህ ስብሓነሁ ወተዓላ። እስኪ ዱንያ ላይ የምንወዳቸው ነገሮች እንመልከታቸው። ምን በላውን ነገር እንወደዋለን፣ ምን ለብሰውን ነገር እንወደዋለን። ልክ አላህ እንደዘረዘረው ማለት ነው። ምንኖርበትን ቤት እንወደዋለን። የትዳር ጓደኞቻችን እንወዳለን። ዘመድ፣ አባት፣ እናት፣ ወንድም፣ እህት እንወዳለን። እነዚህ የምንወዳቸው ነገሮች ለእኛ የሰጠን ማን ነው? እኛን ያመጣናቸው፣ እኛን የፈጠርናቸው አይደለም። ታዲያ ማን ያስገኘልን? አላህ ስብሓነሁ ወተዓላ። ታዲያ ይህ አላህ መወደድ የለበትም? መወዳትን ምስቴን የሰጠኝ አላህ ከምስቴ የበለጠ መወደድ የለበትም? አላህ መወደድ አለበት። የምትወጂውን ባልሽን የሰጠሽ አላህ፣ ከባልሽ የበለጠ መወደድ የለበትምን? መወደድ አለበት። አባትን፣ እናትን፣ ልጅን፣ ወንድም እህትን ምንወዳቸውን እነሱን የሰጠን አላህ ከእነሱ የበለጠ ልንወደው ይገባል። ምን በላው፣ ምን ጠጣው፣ ምን ለብሰው፣ ይህ ኦክሲጅን፣ ምን ተነፍሰው አየር፣ ፀሐይ፣ ጨረቃን፣ ቀን ማታን ይህኛ ያስፈልጉናል ብለን ምንወዳቸውና እንዲኖሩን ምንመኛቸው ነገራቶችን በሙሉ የፈጠረልን ማን ነው? አላህ ስብሓነሁ ወተዓላ። የሰጠን ማን ነው? አላህ ስብሓነሁ ወተዓላ። ታዲያ እነዚህ ነገራቶች ከምንለው የበለጠ አላህ መወደድ የለበትምን? አለበት፣ አለበት። ሰው ራሱን ይወዳል፣ ከራስ በላይ ንፋስም ይላል። ራሳችንን የሰጠን ማን ነው? አላህ ነው የሰጠን። እኔን ለእኔ የሰጠኝ አላህ ነው። ዓይን፣ እጅ፣ እግር የሰጠኝ፣ መኖር ያስቻለኝ፣ እንድናገር፣ እንድሰማ፣ እንዳይ ያስቻለኝ አላህ ነው። ይህን ያስቻለኝ አላህ ማለት ይህን ማንነት ለሰጠኝ አላህ፣ ይህን አላህ ከኔ የበለጠ፣ ከሰጠኝ ነገር የበለጠ ሊወደው አይገባምንም? ይገባል። አዎ ይህ ነው። ይህን ስናስተነትን አላህን መውደድ፣ አላህን ማፍቀር ምን አውጀብል ዋጅባት፣ ግዴታ ከሆኑ ነገራቶች ሁሉ የበለጠ ትልቅ ግዴታ ነው። ከዚህ ቀጥሎ ደግሞ ረሱላችንን መውደድ ሰለላሁ ዐለይሂ ወሰለም። አዎ ነቢያችንን ሰለላሁ ዐለይሂ ወሰለም መውደድን በተመለከተ እንዲህ ይላሉ፣ ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናሲ አጅመዒን። ሙስሊም የዘገቡት ሐዲስ ነው። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? አቡ ሁረይራ እንዳወሩት ማናችሁም ብትሆኑ አመናችሁ አትባሉም አሉ። እኔ እናንተ ዘንድ አሉ፣ እኔ እናንተ ዘንድ አሉ ከወላጆቻችሁ የበለጠ ተወዳጅ ካልሆንኩኝ፣ ከልጆቻችሁ የበለጠ ተወዳጅ ካልሆንኩኝ፣ ሰው ከተባለ በሙሉ የበለጠ እናንተ ዘንድ እኔ ተወዳጅ ካልሆንኩኝ አመናችሁ አትባሉም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቅድም በቁርአንም ላይ እሳቸው መውደድ እንዳለብን ግዴታ መሆኑን አለበለዛ ዋ የተባልን መሆኑን አይተናል። አላህ በቁርአኑ ማለት ነው። እሳቸውም ይህን ሐሳብ ደግመው እኔ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ከራስ በላይ፣ ከንብረት በላይ፣ ከቤተሰብ በላይ፣ ከልጅም በላይ፣ ሰው ከተባለ ሁሉ በላይ እኔን ካልወደዳችሁ አመናችሁ አትባሉም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የአላህ መልእክተኛን ማፍቀር መውደድ ሌላ ዋጅብ ግዴታ ነው። እምነታችን ያስገድደን ግዴታ ነው። ረሱልን ሰለላሁ ዐለይሂ ወሰለም መውደድ ዋጅብ ነው። ውደድ በቃ ግዴታ ነው ስለተባለ ቀልብ ውስጥ ላይገባ ይችል ይሆናል። ግን ቀልባችን ውስጥ መሐባቸው እውነትም መወደድ አለባቸው ብለን እንድንወዳቸው የሚያደርጉን ምክንያቶችን ማስታወስ ወሳኝ ነው። ያም አንዱ ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም አራሕመቱል ሙህዳት ለዓለም ሕዝብ ከአላህ ዘንድ በስጦታ የተበረከቱ ናቸው። ሱብሓነላህ ረሕመት ናቸው። አላህ እሳቸውን ለእኛ ረሕመት እዝነት አድርጎ ልኮልን ነው የምንኖረው። ሱብሓነላህ የተለያዩ ህጎች ስርዓቶችን እንዲያስተምሩን አላህ ለሰው ልጆች ስጦታ ሰጠ፣ ሀዲያ ሰጠ። አላህ ለዓለም ምን ለሰው ልጅ ብቻ ለእንስሳውም ጭምር ለጅኑም ጭምር ለእንሱ ለጅኑም ለሁሉም አላህ ስጦታ ሰጠ። ይህ ስጦታ ምንድን ነው? አረሱል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁ ነቢይ ነቢ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ስጦታ ይጣፍጥ የለ፣ ስጦታ ያምር የለ፣ ማንኛውም ነገር እንካ ስጦታ ሲባል እንዴት ነው ደስ የሚለን? እንኪ ሀዲያ እንካ ስጦታ ሲባል ደስ አይለንም? ጃኢዛ ስጦታ ደስ አይልም? ይኸው ደስ ይበለን። አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለዓለም ለእያንዳንዳችን እንኩ ስጦታ ብለዋል። አላሁ አክበር፣ አላሁ አክበር። ለእኛ በስጦታነት የተበረከቱ ናቸው። አበርካቹ ማን ነው? አንድ አላህ ስብሓነሁ ወተዓላ። አላህ የሰጠህን ስጦታ በጣም ምርጥ ቢሆን እኮ ያ ሱብሓነላህ፣ ምርጥ ስጦታ አላህ የሰጠን። ከአላህ ዘንድ የመጣ ስጦታ መወደድ መፈቀር ይገባዋል። ከአላህ ለእኛ የመጣልን ስጦታ ነውና አንደኛ ይሄ ነው። ሁለተኛው ደግሞ አላህን የወደደ ረሱሉን ይወዳል ሰለላሁ ዐለይሂ ወሰለም። ለምን? የአላህ መልእክተኛ ከአላህ ነው የተላኩት ወደኛ፣ ከአላህ ወደኛ የተላኩ ናቸው። አላህ ነው ከሰው ሁሉ መርጦ ለእኛ መልእክተኛ አድርጎ ላክልን።
የምንወደው አላህ የላከንን መውደድ ከአላህ ውዴታ አንዱ አካል ነው። አላህን ወዶ የአላህን መልእክተኛ አልወድም አይሰራም። የአላህን መልእክተኛ አልወድም ካልክ አላህን አልወድም እንዳልክ ነው የሚቆጠር። አላህን ከመውደድ አንዱ አካል ነው ነቢዩን ሰለላሁ ዐለይሂ ወሰለም መውደድ። ሌላው የአላህ ስብሐነሁ ወተዓላ መልእክተኛ ለኡመታቸው ለዓለም ሕዝብ የነበራቸው እዝነት የነበራቸው ርኅራሄን ስታይ በግድ እንድትወዳቸው ያደርግሃል። ሱብሓነላህ፣ ረሱል ሰለላሁ ዐለይሂ ወሰለም የደከሙት፣ የለፉት፣ የተራቡት፣ የተጠሙት፣ በሆዳቸው ድንጋይ ያሰሩት ለምንድን ነው? አንተና እኔን ከጀሃነም ነፃ ለማውጣት። ለራሳቸው እኮ አይደለም። አንተና እኔን ከጀሃነም ነፃ ለማውጣት ነው። ደምተዋል፣ ቆስለዋል። ሱብሓነላህ፣ ይህ ሁሉ የሆኑት አንተና እኔን ከጀሃነም ነፃ አውጥቶ ጀነትን ለማስገባት ነው። አንተና እኔን አላህ እንዲወደን ለማድረግ ነው። ይህን ሁሉ መከራና ስቃይ ያዩት። ይህን ስታስታውስ ለአንተ ብሎ የተሰዉ ጊዜያቸውን፣ ጉልበታቸውን፣ ህይወታቸውን ሱብሓነላህ አካላቸውን አካለ ጎደሎ የሆኑት ነቢዩ ስ ለአንተና ለእኔ ብለው ይህን ስታስብ እንድትወዳቸው እንድታፈቅራቸው ያደርግሃል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዩሒሉ ለሁም ጠይባት ወዩሐሪሙ ዐለይሂም አልኸባኢት፣ ጥሩ ጥሩ ነገሮችን ሐላል ያደርግላቸዋል፣ ይፈቅድላቸዋል። ጎጂ ነገሮችን በሙሉ ይከለክላቸዋል ይላል አላህ ስብሐነሁ ወተዓላ። በሌላ በቁርአን አንቀጽ ደግሞ ወዩዓሊሙሁም ልኪታበ፣ ይህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቱን ህዝቡን ቁርአንን ያስተምራሉ። አስተማሪ ናቸው፣ አስተማሪ ናቸው። የኔን ጸባይ ያርማሉ፣ አራሚ ናቸው። ሱብሓነላህ፣ የሚጠቅመኝን ነገር የሚነግሩኝ ከሚጎዳኝ ነገር የሚያስጠነቅቁኝ ናቸው። ሱብሓነላህ፣ ለእኔ የሚጨነቁ ለእኔ የሚያስቡ ይህን አታድርግ ይጎዳሃል፣ ይህን አድርግ ይጠቅምሃል ብሎ የሚሉ ይህንም ስናስብ እንድንወዳቸው እንድናከብራቸው የሚያደርጉ ናቸው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ምናል በጣም እንድንወዳቸው ከሚያደርጉት ተግባራቶቻቸው ውስጥ አንዴ እንዲህ አሉ። የኔና የእናንተ ምሳሌ ማለት እኮ አሉ የኔና የእናንተ ምሳሌ ማለት አንድ ሰው እሳት ያቀጣጥላል። ከሚያቀጣጥለው እሳት ከተቀጣጠለ በኋላ ብራብሮ ትመጣና እሳቱ ብርሃን ይመስላትና ለመግባት ትሮጣለች ወደ እሳት ውስጥ። እሳቱ ነበልባሉ ያቃጥላታል። ግን ባለቤቱ የእሳቱ ባለቤት ያውቃል እንደሚያቃጥላት። እሳቱ ውስጥ እንዳትገባ ይከለክላል። በዚህም ይከለክላል፣ በዛም ይከለክላል። እሷ ግን ብርሃን እየመሰላት ዙራ ለመግባት ነው የምትታገለው። ከገባች ምንድን ነው የምትሆነው? መቃጠል ነው። የኔና የእናንተ ምሳሌ እንደዚህ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔ ይህን ነገር አይበቃም፣ ሐራም፣ ይህ ሽርክ ነው፣ ይህ ቢድዓ ነው፣ ይህ ሐራም ነው፣ ይህ አይሆንም ብዬ ስላችሁ እናንተን ከእሳት እየተከላከልኩኝ ነው። እናንተ ግን በግድ ካልገባው ትላላችሁ። ለምን? ስለሚጣፍጥ ስለሚያምር። ወንጀል ይጣፍጣል፣ ወንጀል ያምራል፣ ወንጀል ነፍስያ ትወደዋለች። إن النفس لأمارة بالسوء፣ ነፍስያ በመጥፎ ነገር ነው የምታዘው። إلا ما رحم ربي፣ አላህ ያዘነላት ነፍስ ስትቀር ነፍስያችን ወደ ወንጀል ትገፋናለች። እሳቸው ይከለክላሉ፣ እሳቱ ሳትግቡኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ ለእኛ ያላቸው እዝነት። ሌላ ቀን በሌላ ሐዲሳቸው ደግሞ እንዲህ እያሉ ይገልጻሉ። ለእኛ ያላቸው እዝነት ሲገልጹ የኔና እናንተ ምሳሌ አሉ። እኔ እናንተን ከኋላ መቀነታችሁን ይዤ እጎትታለሁ አሉ። እናንተ ደግሞ ፊታችሁን ወደ ጀሃነም አዙራችሁ ጀሃነም ካልገባው ብላችሁ ወደ ጀሃነም ትሄዳላችሁ። እኔ ደግሞ ጀሃነም አትግቡ ብዬ እየጎተትኩኝ ነው የምመለሳችሁ። እኔ እና እናንተ ማለት እንደዚህ ነን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አያችሁ ለእኛ ያላቸው እዝነት፣ ለእኛ ያላቸው ርኅራሄ። ነቢዩ ሰለላሁ ዐለይሂ ወሰለም ሱብሓነላህ ምን አሉ? ሁሉም ነቢይ አሉ፣ ሁሉም ነቢይ አላህ ወሳኝ የሆነ አላህ እንዲቀበለው ሰጥቶታል። ሁሉም ነቢይ የተሰጠውን ይህን እድል ዱንያ ላይ ተጠቅሞታል አሉ። እኔ ግን ይህን እድል ዱንያ ላይ አልተጠቀምኩትም፣ ለአኼራ አስቀምጬዋለሁኝ አሉ። ምን ሊያደርግ ለአኼራ? ኡመቶችን አላህ ከጀሃነም ነፃ አውጥቶ ጀነት እንዲያስገባልኝ ለአኼራ አስቀምጬዋለሁ። አላሁ አክበር! ምን አይነት አዛኝ ሩህሩህ፣ ስለ ነጊያችን የሚጨነቁ ስለ ዛሬያችን ብቻ አይደለም። ስብሓነሁ ወተዓላ ምን አለ? ለቀድ ጃአኩም ረሱሉ ሚን አንፉሲኩም፣ عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። الله أكبر። አላህ ምን ይላል? ለእናንተ እኮ በእርግጥ ነቢይ መልእክተኛ መጣላችሁ፣ ከእናንተው የሆነ ከሰው የሆነ ነቢይ መልእክተኛ መጣላችሁ። عزيز عليه ما عنتم እናንተን የሚከብዳችሁ ነገር ጫና የሚያደርግባችሁ ነገር ቀድሞ በጣም የሚያስቸግረው የሚያስጨንቀው እጅግ በጣም የሚያዝንላችሁ የሚራራላችሁ። ሱብሓነላህ። ገና ለገና ይህ መመሪያ ቢመጣ ኡመቶች ይከብዳቸው ይሆን ብሎ የሚጨነቅ፣ ገና እኮ ተነግሯችሁ ይከብዳላችሁንም ትችላላችሁ፣ ልትቀበሉትም ትችላላችሁ። እሱ ግን ቀድሞ ነው ስለዚህ ጉዳይ የሚያስብላችሁ የሚጨነቅላችሁ። እንደዚህ አይነት ነብይ ነው አላህ የሰጠን። ታዲያ እኚህ ነብይ መወደድ የለባቸው? እኚህ ነብይ መፈቀር የለባቸው? አሁን አለባቸው እንጂ። አላሁ አክበር። የእኛ ነቢይ ናቸው ሰለላሁ ዐለይሂ ወሰለም የምግብ አበላል ስነ ስርዓትን ያስተማሩ፣ የምግብ አበላል ስነ ስርዓትን፣ ንጽህና የኢማን አካል ነው ብለው ንጽህናችንን እንድንጠብቅ እንድንታጠብ ያስተማሩ የእኛ ነቢይ ናቸው። የመጸዳጃ ስነ ስርዓትን አዳብን ያስተማሩ የእኛ ነቢይ ናቸው። ከጎረቤት ጋር እንዴት መኖር እንዳለብን ያስተማሩ የእኛ ነቢይ ናቸው። ከወላጆች ጋር፣ ከባለትዳሮች ከባለትዳር ጓደኞቻችን ጋር፣ ከልጆች ጋር፣ ከስራ ባልደረባ ጋር እንዴት መሆን እንዳለብን ያስተማሩ የእኛ ነቢይ ከሀገር መሪያችን ጋር በምን መልኩ መኖር እንዳለብን አስተምሩናል። መሪ ከሆነ ደግሞ ለህዝባችን እንዴት መሆን እንዳለብን አስተምረውናል። አላሁ አክበር። የእኛ ነቢይ ምን አስቀሩብን? ምንም አላስቀሩብን። ሁሉን ነገር ያስተማሩን፣ ሁሉን ነገር የገለጹልን ያብራሩልን ናቸው። ዓለይሂ አፍደሉ ሰላቲ ወአዝከ ተስሊም። ስለዚህ እኚህ ነቢይ መወደድ የለባቸው፣ እኚህ ነቢይ መፈቀር የለባቸውም? እጅጉን እንጂ እጅግ በጣም ሊወደዱ ሊፈቀሩ ይገባል። ለዚህም ነው እሳቸው መውደድ ዋጅብ ነው፣ ግዴታ ነው የምንለው። ና ሌላው መሐባ ደግሞ ይህኑ ተከትሎ የሚመጣ መሐባ አለ። ከረሱላችን ሰለላሁ ዐለይሂ ወሰለም ውጭ ያሉ ሌሎች አንቢያዎችን ነቢዩላህ ሙሳ፣ ዒሳ፣ ኢብራሂም፣ ኢስሐቅ፣ ያዕቆብ እነዚህን አንቢያቶች መውደድ፣ ሙእሚኖችን፣ ሳሊሖችን፣ ሰሓቦችን መውደድ፣ ዓሊሞችን፣ ዱዓቶችን መውደድ፣ አህል ኸይሮችን፣ ሰደቃ የሚሰጡ፣ ዘካ የሚሰጡ፣ ሐጅ የሚያደርጉ፣ ሰላት የሚሰግዱ፣ አላህ ያዘዛቸውን የሚፈጽሙ፣ አላህ የከለከላቸውን የሚከለከሉ የአላህ ባሪያዎችን መውደድም ሌላው ዋጅብ የሆነ ውዴታና ፍቅር ነው። ውድ ወንድሞች እህቶች፣ እኛ ይህን ውዴታ ቅድም መግቢያ ላይ አንስቼው ነበረ። የፈለግነውን ለመውደድ አልተተውንም፣ የፈለግነውንም ለመጥላት አልተተውንም። ምን ምን መውደድ እንዳለብን ተነግሮናል። ምን ምን መጥላት እንዳለብን ተነግሮናል። አንድ ሰው አማኝ ነው የሚባለው ይህ የመውደድና የመጥላት እሳቤውን ለአላህ የሰጠ ዕለት ነው እጅ ሰጥቷል የሚባለው፣ አላህን ተቀብሏል የሚባለው፣ ሰልሟል የሚባለው የዛኔ ነው። ምንወደውን መውደድና መጥላትን ለአላህ ስንሰጥ፣ ውደድ ያለኝን እወዳለሁ፣ ጥላ ያለኝን እጠላለሁኝ፣ አድርግ ያለኝን አደርጋለሁኝ፣ ተው ያለኝን እተዋለሁኝ። ያን ቀን ነው እኛ ሙስሊም ነን ማለት የሚቻለው እንጂ አላህ ካዘዘውን ትተን እኔ የፈለኩትን ምወድ የፈለኩትን ምጠላ ከሆነ እኔ ነው የምታዘዘው፣ አላህን አይደለም ማለት ነው። እኔ የኔ ባሪያ ሆንኩኝ ማለት ነው። የስሜቴ ባሪያ ሆንኩኝ ማለት ነው። ያ መሆን የለበትም። አላህ ደግሞ ይህንም ተናግሯል። አፈራአይተ መን ተኸዘ ኢላሀሁ ሀዋሁ፣ ስሜቱን እንደ ጌታ አድርጎ የያዘን ሰው አየህን ይላል አላህ ሱብሓነሁ ወተዓላ እያወገዘ። ስሜታቸው የሚያመልኩ አሉ። ስሜታቸው ውደድ ያላቸውን ይወዳሉ። ስሜታቸው ጥላ ያለውን ይጠላሉ። አይፈቀድም፣ ለአማኝ አይፈቀድም። አማኝ ሙስሊም የአላህ ባሪያ አላህ ውደድ ያለውን ይወዳል፣ አላህ ጥላ ያለውን ይጠላል። ከዚህ angle አንጻር፣ ከዚህ አንጻር ነቢዩላህ ዒሳን እንወዳለን። ነቢዩላህ ዒሳን እንወዳቸዋለን። መርየምን እንወዳለን። ነቢዩላህ ኢብራሂምን፣ ሙሳን፣ ኢስሐቅ አንቢያዎችን በሙሉ እንወዳለን። ሰሓቦችን በሙሉ እንወዳለን። አህለል በይትን እንወዳለን። አቡበክር ስዲቅን፣ ዑመር ብን ኸጣብን፣ ዑስማን ብን ዓፋን፣ ሌሎች ሁሉም ሰሓቦች ሳንለይ ሁሉንም ለአላህ ብለን እንወዳቸዋለን። እንዲሁም ከሰሓቦች በቀልቢ አታድርግ፣ ولا تجعل في قلوبنا غلا للذين آمنوا፣ ያመኑ ሰዎችን ጥላቻ በቀልቢ አታድርግብኝ እያሉ ዱዓ ያደርጋሉ። አማኝ የአላህ ስብሓነሁ ወተዓላ ባሪያዎች።
ስለዚህ ውዴታ ሰጋጅ መውደድ አለብን፣ የሚጾም እንወዳለን፣ ቁርአን ሐዲስ የሚተገብር የሚቀበል እንወዳለን፣ ሙስሊም በሙሉ እንወዳለን፣ እናከብራለን። ያ ጀማዓተል ኸይር ሱብሓነላህ። አንዳንዴም ለአማኞች የሚኖረው ውዴታ ከሌሎች ነገራቶች አማኝ ካልሆኑት ወገኖች ወይም ከሌላ ዓለማዊ ከሆኑ ነገራቶች ጋር ሲነጻጸር የአማኞቹ መሐባ መብለጥ አለበት፣ ከፍ ሊል ይገባል እላችኋለሁ። መርሐበን። ሌላው መሐባ ማይፈቀድ ፍቅር አለ፣ የተከለከለ ይህን ነገር ማፍቀር የለባቸው ይህ የተባልናቸው ነገሮች አሉ። ከነዛ ውስጥ ከአላህ ውጭ የሚመለኩ ነገራቶችን ማፍቀር መውደድ ሐራም ነው፣ ክልክል ነው። አላህ ስብሓነሁ ወተዓላ በቁርአን ይላል ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ይላል አላህ ስብሓነሁ ወተዓላ። ومن الناس ከሰዎች ውስጥ አለ ይላል አላህ من يتخذ من دون الله أندادا ከአላህ ውጭ ያለን አካል ለአላህ ቢጤ አድርጎ የሚይዝ ያን ቢጤ የሚወድ አለ። ንድ يحبونهم ያን ከአላህ ውጭ ቢጤ አድርጎ የአላህ ቢጤ አድርጎ የያዘውን አካል ነገር ይወደዋል። كحب الله አላህ እንደሚወደደው ያን ነገር ይወደዋል እያለ አላህ ያወግዛል። ይህ ሽርክ ነው። ንድ ብሎ አላህ የጠራው ሽርክ ነው። ይሄኛው ያ ከአላህ ውጭ ያለው ነገር ብር፣ ሀብት ሊሆን ይችላል። ሀብትን እንወዳለን፣ የመውደድ ባህሪ አለብን። ወቱሒቡነ ልማለ ሑበን ጀማ ብሏል አላህ። ሀብትን በጣም ትወዳላችሁ ብሏል። ግን ገደብ ያስፈልገዋል። ለሀብት ያለን ውዴታ ለአላህ ካለን ውዴታ ጋር የሚፎካከር መሆን የለበትም። አቻ መሆን የለበትም። ዝቅ ማለት አለበት። ተቃራኒ ጾታ ባልና ሚስት ይዋደዳሉ። የባልና ሚስት የእርስ በርስ ውዴታቸው ከአላህ ውዴታ በታችን መሆን አለበት። የአላህ ውዴታ የሚፎካከር ከአላህ ውዴታ አቻ የሚሆን በፍጹም መሆን የለበትም። ወላጆችም እንደዛው፣ ልጆችንም እንደዛው፣ ዘመደ ዝማድም እንደዛው ልንወድ እንችላለን። ያ የምንወደው ውዴታ ግን ከአላህ ውዴታ ጋር አቻ መሆን የለበትም። ዝቅ ያለ የወረደ ነው መሆን ያለበት። ከፍ ያለው አቻ የሌለው ተወዳዳሪ የሌለው መሐባ ፍቅር ለአንድ አላህ ስብሓነሁ ወተዓላ ብቻ ነው መሆን ያለበት ነው። እሱም አላህም ቀጥሎ መሰከረ፣ ወለዚነ አመኑ አሸዱ ሑበን ሊላህ አለ አላህ። እነዚያ ግን በአላህ ያመኑ ሰዎች ለአላህ ያላቸው ፍቅር ከምንም በላይ ነው። አሸድ በጣም አላህን ይወዱታል። ከአላህ ውጭ ያለን ነገር ባለ ነገር የሚያምኑ የሚያመልኩ ሰዎች ያን ነገር ከሚወዱት የበለጠ አማኞች አላህን ይወዳሉ። አማኞች አላህን ይወዳሉ። በቃ የሙእሚኖች ለአላህ ያላቸው ፍቅር ማንኛውም ነገር የሆነን ነገር ማንኛውም ፍጡር የሆነ ነገር ከሚወደው ውዴት በላይ ነው የአላህ ሱብሓነሁ ወተዓላ። አማኞች ላይ በአላህ ድርድር የለም። በቃ በአላህ ፍቅር ድርድር የለም። ሁሉ ነገር ሁለመናቸው የአላህ ስብሓነሁ ወተዓላ ስለሆነ፣ ስለዚህ ከአላህ ውጭ ያለ የሚመለኩ ነገራቶችን ማፍቀር መውደድ ሽርክ ነው። ለምሳሌ በልና አንዳንድ ሰዎች ሰውን ሊያመልኩ ይችላሉ። ያ የሚመለከውን ሰው አንተ እንደ ሰውነቱ እንደ ሰራ መልካም ስራ ልትወደው ትችል ይሆናል በዛ መጠን። አንዳንድ ሰዎች ግን እንደ አላህ ሊወዱት ይችላሉ። የአንተ ውዴታ እንደ አላህ መድረስ የለበትም፣ ዝቅ ማለት አለበት። ምሳሌ ነቢዩላህ ዒሳ ዓለይሂ ሰላም፣ ነቢዩላህ ዒሳ ዓለይሂ ሰላምን መውደድ አለብን። እንወዳቸዋለን። ኢየሱስን እንወዳለን፣ እናፈቅራለን። ግን ለሳቸው ያለን መሐባና ፍቅር ሌሎች ደግሞ እንደ አላህ ራሳቸውን እሳቸውን ጌታ ብለው ያስባሉ፣ ያልሆኑትን ነህ ብለው ያስባሉ። የእኛ ፍቅር ግን እዛ ደረጃ ላይ መድረስ የለበትም። እነዚህም ሰዎች ነቢዩላህ ዒሳን ዓለይሂ ሰላም የአላህ ልጅ ወይም እሳቸው ራሳቸውን አላህ ናቸው ብለው የሚያስቡ ሰዎች ለዚህ እሳቤ መነሻቸው የሆነው ፍቅር ነው። ፍቅሩ ገደብ አጣና ድንበር አለፈና ከአላህ ፍቅር ጋር አቻ ሆነ። እንዲሁም ራሳቸው አላህ ወደ ማለት ደረጃ ደረሰ። ገደብ ሲጥስ እንደዚህ ነው። ይህን አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ላ ተጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም። ነሳራዎች ነቢዩላህ ዒሳን ዓለይሂ ሰላም ከደረጃው በላይ ከፍ አድርገው በመሐባ በፍቅር ወደው ከፍ አድርገው ድንበር እንዳለፉት እኔን እንደዛ አታድርጉኝ አሉ። ፈቁሉ ሊ ዓብዱላሂ ወረሱሉ፣ ለእኔ በሉኝ ጥሩኝ የአላህ ባሪያ የአላህ መልእክተኛ በሉኝ እንጂ ከደረጃ በላይ ከፍ አታድርጉኝ ይላሉ። የአላህ መብት እንዳይነካ ማለት ነው። ከአላህ ፍቅር ጋር አቻ የሚያደርግ የትኛውም ፍቅር ወንጀል ነው፣ አይፈቀድም፣ ክልክል ነው። የተቃራኒ ጾታ ፍቅር ይሁን፣ ለሀብት ያለን ፍቅር ይሁን፣ ለመኖር ያለን ፍቅር ይሁን፣ ለሚበላ፣ ለሚጠጣ፣ ለሚለበስ፣ ለሚታይ፣ ለሚደመጥ ይሁን፣ የትኛውም ዓለማዊ የሆነ ነገር የምናፈቅራቸው የምንወዳቸው ነገራቶች ይኖራሉ። እነዚህ ነገራቶች አንዳንዱ የሚያመልካቸው ይሆናሉ፣ አንዳንዱ የሚያመልካቸው ሊሆኑ ይችላሉ። እነዚያ ነገራቶች አንዳንዱ ዝም ብሎ ብቻ የሚወዳቸው ሊሆኑ ይችላሉ፣ አንዳንዱ የሚያከብራቸው ሊሆኑ ይችላሉ። ግን በፍቅር ደረጃ በየትኛውም ስሌት ቢሆን ከአላህ ፍቅር ጋር የሚፎካከሩ ከሆነ ሐራም ነው፣ እርም ነው፣ ክልክል ነው፣ ልንጠነቀቅም ይገባል። ሌሎች ደግሞ ፍቅሮች አሉ ከአላህ ፍቅር ጋር አቻ ያልሆኑ ማይፎካከሩ፣ እነሱንም አፍቅሩት፣ ውደዷቸው፣ አፍቅሯቸው ተብለንም ያልተነገረን። ለምሳሌ አላህን ማፍቀር ተነግሮናል። ነቢዩን ስ ሰለም መውደድ ተነግሮናል። ዑለማዎችን፣ ሳሊሖችን፣ የአላህን ባሪያዎች ማፍቀር እንዳለብን ተነግሮናል። መልካም ዒባዳዎችን ሰላትን፣ ጾምን፣ ዘካን፣ ሐጅን፣ ዝክርን፣ ቁርአንን፣ ዒባዳዎችን በሙሉ ማፍቀር መውደድ እንዳለብን ተነግሮናል። ሌሎች ነገራቶች ደግሞ አሉ ምንም ያልተነገሩ፣ አታፍቅሩም አልተባልንም፣ አፍቅሩም ያልተባልናቸው ነገሮች አሉ። እነዚህ ነገራቶች ብናፈቅራቸው እነሱን ማፍቀራችን ደግሞ ወደ ወንጀል ካልወሰደን ወይም እነሱን ማፍቀራችን ከዒባዳ ካላዘናጋን ወይም እነዚህ ነገር ያለን ፍቅር ከአላህ ፍቅር ጋር ካልተፎካከረ እነዚህ ነገራቶች ማፍቀር neutral normal ፍቅር ሆኖ ይቀራል። ለምሳሌ ምግብ መውደድ፣ ሰው ልጅ ምግብ ይወዳል፣ የሚጠጣ ነገር ይወዳል፣ ለስላሳ መጠጦችን፣ ጥሩ ሐላል መጠጦችን ይወዳል፣ አልባሳትን ይወዳል፣ አበባ ማየት ለአይን የሚያምር አረንጓዴ ነገር ይወዳል፣ የሆነ ጥሩ ድምፅ ይወዳል፣ ደስ የሚል ድምፅ መስማትን ይወዳል፣ ወዘተ የምንወዳቸው ነገሮች ይኖራሉ። እነዚህ ነገራቶች በራሱ ውዴታቸው በቀልባችን መኖሩ ወንጀል አይደለም፣ ጥፋትም አይደለም፣ normal ሆኖ ይቀመጣሉ። እነዚህ የምንወዳቸው ነገራቶች የሚከለከሉት ወይም ወደ ጥሩ በጥሩነት የሚያዙት መቼ ነው? እነዚህ የምንወዳቸው ነገራቶች መጨረሻቸው ምን ሆነ ነው? መብላት እወዳለሁ። መብላት መውደዴ፣ ምግብ መውደዴ የት ወሰደኝ? ወደ ስርቆት ከወሰደኝ አይፈቀድም፣ ክልክል ነው። ስርቆቱ ብቻ አይደለም፣ ስግብግብነት ነው ወደ ስርቆት የወሰደኝ። ባለኝ ነገር መብቃቃት ነበረብኝ። ጥሩ ድምፅ መውደዴ ሙዚቃ እንዳዳምጥ ካደረገኝ ሐራም ነው፣ ክልክል ነው፣ ወደ ወንጀል ወስዶኛል። ጥሩ ነገር ማየት መውደዴ፣ በቃ ቆንጆ ነገር የሚያምር ነገር ማየት መውደዴ ሴቶች እንዳይ፣ አጅነቢይ ሴትን እንዳይ፣ ወንዷ ደግሞ አጅነቢይ ወንድ እንድታይ የሚወስዳት ከሆነ ሐራም ነው፣ ወንጀል ነው። በሸሪዓ ክልክል የሆኑ ነገራቶችን እንድንተገብር የሚወስደን ከሆነ ይህ normal የነበረው ፍቅር ያ ፍቅር ክልክል ይሆናል፣ መቆም አለበት ነው። ግን በተቃራኒ ደግሞ አንዳንድ የምንወዳቸው ነገራቶች ወደ ጥሩ ነገር ከወሰዱን እነዚህ ነገራቶች ጥሩ ሆኖ የሚበረታቱ ይሆናሉ፣ የሚደገፉ ይሆናሉ ማለት ነው። ለምሳሌ ሰላትን መስገድን እንድንሰግድ የሚያደርጉን ሌሎች ነገሮች መውደድ፣ ንጽህናን መውደድ፣ ውዱእን መውደድ ዒባዳ ነው፣ ወደ አላህ የሚያቃርብ ነው። ውዱእ አድርገህ ግን ዝም ብለህ መቀመጥ ምንም አይሰግድም፣ ግን ውዱእ አድርጋል፣ ንጽህናውን ይጠብቃል፣ ግን አይሰግድም። ይሄ የንጽህና ውዴታው ወዴትም አልወሰደውም፣ normal ኡ ይቀመጣል። ግን ንጽህና ለዒባዳ ብለህ ለሰላት ብለህ አላህ ንጽህናን ይወዳል ብሎ ስላለ አላህ ንጽህናቸው የሚጠብቁትን እወዳል ብሎ አላህ إن الله يحب التوابين ويحب المتطهرين ተውበት የሚያበዙትን አላህ ይወዳል። ንጽህናቸው በጣም የሚጠብቁትን አላህ ይወዳል፣ ጠሃራ የሚጠብቁትን። ከዚህ አንጻር ንጽህናን መውደድህ ወደ ዒባዳ ይወስዳል። ግን normal ዝም ብለህ ብቻ ንጽህናን መውደድ ጸዳ ነጻ ጠራ ጸዳ ያለ ነገር መውደድህ በቃ normal ኡ ይቀመጣል። ግን ይህ ንጽህናን ከኢማን ጋር ካያያዝከው፣ ከኢስላም ጋር ካያያዝከው፣ الطهور شطر الإيمان፣ ንጽህና የኢማን ግማሽ ነው። አንተን የቤትህን ጸዳ ያለ ቤት፣ ይህ ልብስ አካል ጸዳ ማለት ከኢማን ጋር ከአላህ ካዘዘው ጋር አያይዘህ ከተገበርከው አጅር ታገኝበታለህ። ዒባዳው ጥሩ ነገር ነው።
ግን ከዛ ጋር ሳታያይዘው በቃ ደስ ይለኛል፣ የሆነ ቤት የሚያምር ነገር፣ ጥሩ ነገር ደስ ይለኛል፣ አበባዎች ምናምን ነገር ደስ ይለኛል ብለህ ብታደርገው ችግር የለውም፣ normal ነው ማለት ነው። መርሐባ። ስለዚህ መሐባችንን ልቅ አናድርገው፣ ፍቅራችንን ክፍት አናድርገው። እኛ የምናፈቅረው ነገር ገደብ ሊኖረው ይገባል፣ ሊወሰን ይገባል። መሪ አለው። መመሪያን ተከትለን ማፍቀር አለብን እንጂ ስሜታችንን ተከትለን ማፍቀር የለብንም። መመሪያችንም ቁርአንና ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማፍቀርን በተመለከተ በጣም ብዙ ሐዲሶች ተነግረዋሉ። ከነዛ ውስጥ ጥቂቶችን ለማንሳት እሞክራለሁ። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ያው ቅድም መግቢያ ላይ የጠቀስኩት አንድ የቁርአን አንቀጽ አለ፣ አላህ ስብሐነ ወተዓላ የጠቀሰው قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم። አላህ ስብሐነ ወተዓላ ስምንት ነገሮችን ጠቅሶ አባቶቻችሁ፣ ልጆቻችሁ፣ ወንድሞቻችሁ፣ ትዳር ባልደረቦቻችሁ፣ ጎሳችሁ፣ ዘራችሁ፣ ያከማቻችሁት ንብረት፣ ገንዘባችሁ፣ መኖሪያ ቤታችሁ፣ ንግዳችሁ፣ እነዚህ ስምንት ነገሮች ከአላህ የበለጠ፣ ከነቢዩ የበለጠ፣ ለዲን ከመስራት የበለጠ የምትወዱ ከሆነ ወዮላችሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ነቢዩ መውደድ ዋጅብ ግዴታ መሆኑን ያሳያል። ነቢዩ ስ ሰለም መውደድ ማለት ምን ማለት ነው? ወደ ምን ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም መውደድ ማለት መከተል ማለት ነው። አላህ በቁርአን ይላል ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ومن يطع الله والرسول አላህን የሚታዘዝ ሰው፣ የአላህን መልእክተኛ የሚታዘዝ፣ አይ መታዘዝ፣ የሚታዘዝ፣ ስራ ያሉትን የሚሰራ፣ ተው ያሉትን የሚተው ሰው ይላል አላህ ሱብሓነሁ ወተዓላ። فأولئك እነዚህ ሰዎች مع الذين أنعم الله عليهم አላህ ካጣቀማቸው ጸጋውን፣ እዝነቱን፣ ረሕመቱን ከሰጣቸው ሰዎች ጋር የሚሆኑት። እነሱም ነቢያቶች ናቸው፣ ስዲቆች ናቸው፣ ሸሂዶች ናቸው፣ ደጋግ የአላህ ባሪያዎች ናቸው። የእነዚህ ባልደረባ መሆን ደግሞ ምንኛ ያማረ ነገር ነው ይላል አላህ ስብሓነሁ ወተዓላ። ይህን መሰለ አጅር ያስገኛል። እና እናታችን አይሻ ረዲየላሁ ዐንሃ በዘገቡት ዘገባ እንዲህ ይላሉ። ቃለት ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ሰው የአላህ ስብሓነሁ ወተዓላ መልእክተኛ ዘንድ ይመጣል። ይመጣና ፈቃለ ብሎ አላቸው፣ ያ ረሱለላህ፣ የአላህ መልእክተኛ ሆይ አላቸው፣ ኢነከ ለአሐቡ ኢለየ ሚን ነፍሲ፣ እርሶ እኔ ዘንድ ከነፍስያ የበለጠ ተወዳጅ ኖት፣ ከራሴ የበለጠ ነው የምወዶት አላቸው። ወአሐቡ ኢለየ ሚን አህሊ፣ ኧረ ከቤተሰብም የበለጠ እርሶን እወዳለሁ። ወአሐቡ ኢለየ ሚን ወለዲ፣ ከልጆቼም የበለጠ እርሶን ነው የምወደው አላቸው። ወኢኒ ለአኩኑ ፊል በይቲ፣ ታዲያ አንዳንድ ጊዜ እኔ ቤት ውስጥ እቀመጥና አላቸው፣ ፈአዝኩረከ፣ እርሱን ትዝ አስታውሶታለሁ። ሳስታውሶት ፈማ አስቢሩ ሐታ አቲከ ፈአንዙሩ ኢለይከ፣ ትዕግስት አላገኝም። ትዝ ሲሉኝ በቃ መቋቋም አልችልም። ወዳ በፍጥነት መጥቼ እርሶን ከላየው አልቋቋሙም፣ መሐባውን ፍቅሩን አልቋቋሙም፣ ሰብር አላገኝም። ሳዮት ይወርድ ይቀንስልኛል፣ ወይም ደግሞ ይህ በጣም ሀይሎብኝ የነበረው መሐባ ፍቅር እረካበታለሁ እርሶን ሳይ አላቸው። እና ወኢዛ ዙኪርቱ መውቲ ወመውተከ፣ የኔ ባህሪ ይህን ይመስላል ዱንያ ላይ ያለው ግን በጣም ያስጨነቀኝ ይላቸዋል። የኔን መሞትና የእርሱን መሞት ደግሞ ከሞት በኋላ ያለውን ነገር ሳስተነትነው ዓረፍቱ አነከ ኢዛ ደኸልተ ጀነተ ሩፊዕተ መዓ ነቢይን፣ አንድ ነገር ግልጽ ይሆንልኛል። ያም እርሶ ሲሞቱ ከነቢያቶች ጋር ነው ጀነት ውስጥ የሚሆኑት። ወይም ደኸልቱ ጀነተ፣ እኔን ጀነት ብገባ እንኳን ኸሺቱ አላ አራከ፣ እርሱን ማዮት አልመስል እያለኝ ሰጋሁኝ፣ እርሱን ፈራው፣ እርሱን ማየት ማልችል ሆኖብኝ እየፈራው ነው። እና ምን ይሻለኛል? በጣም ጨንቆኛል። ይህ ነው በጣም ያሳስበኝ። ዱንያ ላይ ያለን ፍቅር በማየት ምረካ ከሆነ አኼራ ላይ ምን ልሆን ነው? ጀነት ብገባ እንኳን እርሶን መላይበት ጀነት ለእኔ ጀነት ነው ወይ እንደ ማለት እኮ ሱብሓነላህ። እርሶን መላይበት ጀነት የእርሶን ፍቅሩ ብቻ ማየት የሌለበት ጀነት እንዴት ሊሆን ነው? በጣም ያስፈራኝ ይሄ ነው የሚል ነገር ሲነግራቸው ረሱል ሰለላሁ ዐለይሂ ወሰለም ለም يرد عليه النبي صلى الله عليه وسلم የአላህ መልእክተኛ መልስ አልሰጡትም፣ ዝም አሉት። حتى نزلت عليه ይህ የቁርአን አንቀጽ እስኪወርድ ድረስ ዝም አሉት። ምን የሚለው? ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا የሚል የቁርአን አንቀጽ ሲወርድ ይህን የቁርአን አንቀጽ አነበቡለት። አንተ አላህ ምን አለ? ያያቸውን እሱ ነቢዩ ሳስ ይወዳል አይደለ? በውዴታ የመጣ ጥያቄን አላህ በምን መለሰው? የሚታዘዝ ሰው። ለምን ውዴታ መታዘዝን ስለሚያስከትል ለአላህ የሚታዘዝ፣ ለአላህ መልእክተኛ የሚታዘዝ ሰው የቅያማ ቀን ከነቢያቶች ጋር አብሮ ጀነት ይገባል። አላሁ አክበር፣ አላሁ አክበር፣ ማሻ አላህ። የነቢዩ መሐባ ካለን ሰለላሁ ዐለይሂ ወሰለም የእሳቸውን ፈለግ ከተከተል፣ ከእሳቸው ፈለግ ውጭ ሌላ ነገርን ከተው ከእሳቸው ጋር አብሮ ጀነት የመግባት እድልን እናገኛለን። ይህ የአላህ ቃል ነው። ምን ነቢይን ከነቢያቶች ጋር ይሆናል፣ ከስዲቆች ጋር ይሆናል፣ አላሁ አክበር፣ ከሰሓቦች ጋር መሆን፣ ከነ አቡበክር ስዲቅ ጋር መሆን፣ ከነ ዑመር ብን ኸጣብ፣ ከነ ነቢይ ሙሳ፣ ዒሳ፣ ኢብራሂም፣ እስሓቅ፣ ያዕቁብ፣ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከነዚህ ጋር ሁሉ መሆን ያስገኛል። ምን የአላህን መልእክተኛ መውደድ፣ ውዴታውን በተግባር መግለጽ፣ ያዘዙትን በመታዘዝ ያላዘዙት ቦታ ላይ ባለመገኘት፣ የከለከሉትን በመከልከል፣ የከለከሉትን ባለመድፈር ከኖርን፣ ሀያታችን በዚህ ካሳለፍን ከእሳቸው ጋር አብሮ ጀነት የመግባት እድል አለን። አላሁ አክበር። አያመልጠን ውድ ወንድሞች እህቶች፣ ይሄ ትልቅ ጸጋ ነው። ይሄ ትልቅ አላህ ስጦታ ነውና እንጠቀምበት። ማሻ አላህ። በሌላም ሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ ባወራው እንዲህ ይላል፣ أن رجلا سأل النبي صلى الله عليه وسلم عن الساعة። አንድ ሰው የአላህ መልእክተኛ ዘንድ መጣና ስለ ቅያማ ጠየቃቸው። فقال ብሎ አለ፣ متى الساعة፣ ቅያማ መች ነው የሚቆመው አላቸው። قال وماذا أعددت لها፣ ስለ ቅያማ ትጠይቃለህ? ቅያማ ቀልድ ነው እንዴ? ቅያማ ቀልድ አይደለም። ቅያማ ከባድ ነገር ነው። ቅያማ ቆም ማለት ከዛ በኋላ ያለው ነገር ከባድ ነው። ስለዚህ ስለዛ ቀን የምትጠይቀው ስለ ቀኑ ስለ ቅያማ መች ነው የሚቆመው የሚለው ሳይሆን ሊያሳስብህ ሊያስጨንቅህ የሚገባው ቅያማ ከቆመ በኋላ ስለሚከሰተው ነገር ምን ያዘጋጀው ስንቅ አለ? ስለ ስንቅ ተጨነቅ፣ ስለ ስንቅ አስብ። ቅያማ አላህ ባለው ቀን መቆሙ አይቀርም። አላህ ባለው ቀን መሆኑ አይቀርም። እሷ ግን ሊያስጨንቅ የሚገባው መች የሚለው አይደለም። አንተን ሊያሳስብ ሊያስጨንቅ የሚገባው ማዛ አዕደድተ ለሃ፣ ምንድነው ለቅያማ ያዘጋጀህላት? ስለዚህ አስብ። መቼ የሚለው ነገር ተው፣ ምን ተዘጋጅተሃል? ይህን አዘጋጅ። በዚህ ዙሪያ ማሰብ አለብህ አሉት ነቢ ስ ሰለም። እሱ ምን አላቸው? ቃለ ላ ሸይ፣ አይ ምንም ነገር የለም ያዘጋጀሁት፣ ኢላ ነገር ግን አለ አኒ ኡሒቡ ላህ ወረሱለሁ ሰለላሁ ዐለይሂ ወሰለም፣ እኔ የአላህንና የአላህን መልእክተኛን እወዳለሁኝ። ይህ ነው ያለኝ፣ በቃ ይህ ነው ያለህ። ፈቃል ብቻ ነው ማለት አይደለም። ይህ ማለት አላህ ያዘዘኝን እታዘዛለሁ፣ የከለከለኝን እከለከላለሁ ነው። መውደድ በተግባር ይገለጻልና። ፈቃለ እንግዲያውስ አሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንተ መዓ መን አሕበብተ፣ እንግዲያውስ አንተ የቅያማ ቀን ከቅያማ በኋላ ከወደድከው ጋር ነው የምትሆነው አሉት። ነቢዩ ሙሐመድን ትወዳለህ፣ ያዘዙን ትታዘዛለህ፣ የከለከሉን ትከለከላለህ። መሐባው ከአንገት በላይ ሰውን ከቀልብ ነው። መሐባው ከቀልብ ወደ ተግባር የተተገበረ ነው። አዎ ከሆነ አብሽር፣ አንተ መዓ መን አሕበብተ፣ አንተ ከወደድከው ጋር ነው ጀነት የምትገባው ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ ለምንወደው ነገር ምንሆነው እናውቃለን። ዓለማዊ ዱንያ ላይ ለምንወደው አካል ታዛዥ ነን። ለምንወደው አካል ተቆርቋሪ ነን። ለምንወደው አካል ተከላካይ ነን። የምንወደውን አካል ሁሌም እናስታውሳለን። እንግዲያውስ ረሱላችንን ሰለላሁ ዐለይሂ ወሰለም ምንወዳቸው ከሆነ ለክብራቸው እንቆርቆር፣ ለመንገዳቸው፣ ለሱናቸው፣ ለዲናቸው ተከላካዮች እንሁን፣ ለክብራቸው ተከላካዮች እንሁን። ነቢዩ ሰለላሁ ዐለይሂ ወሰለም ሊሰደቡብህ አይገባም፣ ሊንቋሸሹብህ አይገባም። ማንም በመጥፎ ቃል ሊናገራቸው አይገባም።
ይህ ውስጥ ላይ ጠንካራ አቋም ሊሆን ይገባል። ነቢዩ የምትወዳቸው ከሆነ ሰለላሁ ዐለይሂ ወሰለም የነቢዩ ሱና ሲጣስ ሊያምህ ይገባል። የነቢዩ ተግባር የነቢዩ መመሪያ ሲጣስ ሊያምህ ይገባል። ነቢዩን ሰለላሁ ዐለይሂ ወሰለም የምትወዳቸው ከሆነ፣ ነቢዩን ሰለላሁ ዐለይሂ ወሰለም የምንወድ ከሆነ በኖሩበት እንኑር፣ በሞቱበት እንሙት። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የምንወድ ከሆነ የሚወዱትን እንውደድ፣ የሚጠሉትን እንጥላ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የምንወድ ከሆነ በእሳቸው ላይ ሰለዋት እናብዛ፣ እሳቸው ማስታወስን እናብዛ። ጠዋትም ማታም ትዝ ባሉን ቁጥር፣ ስማቸው በተነሳ ቁጥር اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد የሚለውንና ሌሎችን የሰለዋት አይነቶችን በሳቸው ላይ ማውረድን እናብዛ። ሱናቸውን እናሰራጭ፣ ንግግራቸውን እናሰራጭ። ምሳሌ ስንናገር፣ ለማስረጃ ስንናገር የእሳቸውን ሐዲስ እንጥቀስ፣ የእሳቸውን ንግግር እናሰራጭ። ቤታችን፣ በተግባራችን፣ በንግድ ህይወት ውስጥ፣ በትዳር ህይወት ውስጥ፣ በጉርብትና፣ በማህበራዊ ህይወት፣ በዒባዳችን፣ በሐያታችን ላይ በሚገጥመን ነገር በሙሉ ፈለጋችን መሪያችን ነቢይ ሙሐመድን እናድርግ ሰለላሁ ዐለይሂ ወሰለም እላለሁኝ። በሰማነው ምንሰራ ሰው አላህ አድርገን። አላህ ስብሓነሁ ወተዓላ የነቢዩ መሐባ አላህ ይወፍቀን። አላህ ስብሓነሁ ወተዓላ በመሐባቸው ይስጠን። የቅያማን ቀን።